ሰላም ጤና ይስጥልን ውድና የተከበራችሁ የጤና አዳም ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት የጀርባ ህመምን በቀላሉ ለማከም በሚል ነው። ይህን ቪዲዮ እስከ መጨረሻው ከተከታተላችሁ በቀላሉ የጀርባ ህመምን በቤታችን እንዴት ማከም እንዳለብን ግንዛቤ የምታገኙበትን ይዤላችሁ ቀርቤያለሁ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe እና የደወል ምልክቷን በመጫን እንድትከታተሉኝ ጋብዛለሁ። መልካም። አብዛኛውን ጊዜ በእድሜ፣ በአደጋ እንዲሁም ከእርግዝና ጋር ተያይዞ የጀርባ ህመም ሊከሰት ይችላል። የጀርባ ህመምን በሕክምና አሊያም በቀላሉ በቤታችን ውስጥ ማከም የምንችል ሲሆን እኛም ዛሬ የጀርባ ህመምን በቀላሉ በቤታችን ለማከም የሚረዱንን የተለያዩ ዘዴዎችን እንጠቁማቸዋለን። አንደኛ፣ ጀርባችንን ከቅዝቃዜ መጠበቅ። ለረጅም ጊዜ ሲያስቸግረን የኖረ የጀርባ ህመም ካለብን ሁሌም ጀርባችንን ብርድ እንዳይመታን ተጠንቅቀን ሙቀቱን መጠበቅ አለብን። ለዚህም ይረዳ ዘንድ አዘውትረን ትኩስ የሆኑ ምግቦችን ብቻ መመገብም ይመከራል። 2፣ ነጭ ሽንኩርት መመገብ። በየዕለት ምግባችን ውስጥ ነጭ ሽንኩርት እንዲገባ አድርገን መጠቀምም ለጀርባ ህመም ፍቱን መሆኑ በጤና ባለሙያዎች ይመከራል። 3፣ በሶ ብላ ለጀርባ ህመም ፍቱን መሆኑን ተነግሯል። በሶ ብላውን በውሃ ውስጥ በመጨመር በደንብ እንዲፈላ ካደረግን በኋላ ለብ እንዲል አድርገን ጨው በመጨመር መጠጣት ጀርባ ህመምን ለማከም ይረዳል። 4፣ በባህር ዛፍ እና በሰናፍጭ ዘይት ጀርባን መታሸትም የጀርባ ህመምን ለማከም ይረዳል። 5፣ ማንኛውንም አይነት መታሻ በመጠቀም ጀርባችንን መታሸትም ህመሙን ለማስታገስ እንደሚረዳ ተጠቅሷል። 6፣ bonded ወይም ጠበቅ ያሉ ፍራሾች ላይ መተኛት የተስተካከለ የደም ዝውውር እንዲኖረን በማድረግ የጀርባ ህመምን ይቀንሳል። 7፣ የአካል ብቃት እንቅስቃሴ። የአካል ብቃት እንቅስቃሴ ማድረግም ሌላኛው የጀርባ ህመምን ለማከም ወይም ለመቀነስ የሚረዳን መንገድ ነው። ውድ የኢትዮ ጤና አዳም ቤተሰቦች፣ ለዛሬን ጊዜ ይዤላችሁ የቀረብኩት ይህን ይመስላል። በሌላ ጠቃሚ ቪዲዮ እስከምንገናኝ ድረስ ሰላም።